በቅድሚያም በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ቆታ ቀበሌ በተፈጠረ ግጭት የሰው ሕይወትም አልፏል። በአካባቢውም የተፈጠረውን ችግር ለማረጋጋትም አመራሮችና የጸጥታ አካላትም በጋራ እየሰሩ ነው። በዚህ ጉዳይ ላይም ተጨማሪ መረጃ እንዲያደርሱን የአማራ ክልል ርዕሰ መስተዳድር አማካሪ የሆኑትን አቶ አየነው በላይን በቀጥታ የስልክ መስመራችን ላይ አስገብተናቸዋል። እንደምን አመሹ?
ጤና ይስጥልኝ። እንዴት አመሻችሁ?
መልካም። እስኪ እንግዲህ አካባቢው በውል እንደሚታወቀው ከዚህ በፊት የግጭት አካባቢ እንደነበረ ነውና በአሁኑ ሰዓት አንጻራዊ መረጋጋት ሰፍኖበት ነበር። አሁን የተከሰተው ግጭት ግን ምንድን ነው የሚመስለው?
እንግዲህ አንተም እንዳልከው በቤንሻንጉል ጉሙዝ ክልልና በአማራ ክልል ከፍተኛ አመራሮች በተሰራው ስራ አካባቢው ላይ አንጻራዊ ሰላም እየተፈጠረ ነው የነበረው። ነገር ግን ትላንትና ከምሽቱ 12 ሰዓት ተኩል በሚሆንበት ጊዜ በዳንጉር ወረዳ ቆታ በሚባል ቀበሌ ወደ 9 የሚደርሱ ሰዎች ንብረታቸውን አጓጉዘው ለመውጣት መኪና ተከራይተው ወደዛ ሄደው ነበር። በዛ ሰዓት እንግዲህ እቃቸውን ጭነው በመኪና እየተጓዙ ሳለ ቆታ ቀበሌ ላይ የአምስት ሰዎች ሕይወት መንገድ ላይ በነበሩ የጉሙዝ ማህበረሰብ ጉዳት ደርሶባቸዋል። አራት ሰዎች ደግሞ ቆስለው በአሁኑ ሰዓት በፓዊ ሆስፒታል ሕክምና እየተደረገላቸው ይገኛሉ። ዛሬ ጠዋት ደግሞ አስከሬኑን ወደ ቤተሰቦቻቸው ለማድረስ ጥረት በሚደረግበት ጊዜ በማንቡክ ከተማ በሚገኘው ነዋሪና በመከላከያ መካከል አስከሬኑ ተገንዞ መሄድ አለበት፣ አይ እንዳለ ነው መሄድ የሚገባው በሚል በተፈጠረ አለመግባባት መከላከያ ላይ ወጣቶቹ ድንጋይ በመወርወራቸው መከላከያም ይህን ለመከላከል ባደረገው ጥረት የአንድ ሰው ሕይወት በአሳዛኝ ሁኔታ አልፏል። እንደዚሁም የሶስት ተጨማሪ ወገኖቻችን በጉዳት ደርሶባቸው እነዚህም በፓዊ ሆስፒታል ተመሳሳይ ሕክምና እየተደረገላቸው ይገኛሉ። በመከላከያ በኩልም ወደ 6 የሚደርሱ የሰራዊቱ አካላት ጉዳት ደርሶባቸው ሕክምና እየተደረገላቸው ይገኛሉ።
እስኪ ምናልባት እንግዲህ አቶ አየነው ከዚህ ጋር በተያያዘ የአዴፓ ቅርንጫፍ ጽሕፈት ቤትም በቤኒሻንጉል እንደሚገኝ ይታወቃልና ወደ አማራ ክልል መመለስ የሚፈልጉ ዜጎች ካሉ ምናልባት በእናንተ በኩል ሊሰራ የታሰበው ስራ ምንድን ነው የሚመስለው? ምክንያቱም እርስዎም እንደነገሩን አሁን እንግዲህ ከክልሉ ለቀው ወደዚህ ለመምጣት ሲሞክሩ ነው ችግሩ የተፈጠረውና እየተደረገላችሁ ያለው ድጋፍ ምንድን ነው የሚመስለው? ወደፊትስ ልታደርጉላችሁ ያሰባችሁት ነገር ካለ?
እንግዲህ በአዴፓ በኩልም በክልሉ መንግስት በኩልም እየተደረገ ያለው ጥረት በተቻለ መጠን የተፈናቀሉ ወገኖች አካባቢው ሰላም ሆኖ በአካባቢው ቀደም ሲል የነበረው ነባራዊ ሁኔታ ተፈጥሮ ኑሯቸውን መምራት የሚችሉበትን ነባራዊ ሁኔታ ለመፍጠር ነው እየተሰራ የነበረው። እነዚህ ዛሬ ጉዳት የደረሰባቸው ወገኖች ቀደም ሲል በቆታ አካባቢ ይኖሩ የነበሩ ነገር ግን ችግሩ በተፈጠረበት ጊዜ ሚያዝያ 17 ጀምሮ ማለት ነው ከዛ ቦታ ወጥተው በማቆያ ጣቢያ አልሙ በሚባል በፓዊ ወረዳ የነበሩ ናቸው። እስካሁን ድረስ መንግስት ድጋፍ እያደረገላቸው የቆዩ ናቸው። ነገር ግን ትናንትና አካባቢው ሰላም ሆኗል፣ እቃችንን ማውጣት ይገባናል ብለው በተደራጀ አግባብ እንቅስቃሴ አድርገዋል። በእኛ በኩል ስንሰጣቸው የነበረው አመራር ማንኛውም ሰው ወደ ነበረበት ቦታ ከመሄዱ በፊት ለወረዳው አመራር የሚሄድ መሆኑን አስመዝግቦ የጸጥታ ኃይልም አብሮት እንዲሄድ ካልተደረገ በስተቀር ወደ ጫካ የሚደረጉ እንቅስቃሴዎች ሁሉ የሰውን ሕይወት ለአደጋ የሚዳርግበት ነባራዊ ሁኔታ ስላለና አካባቢው ሙሉ በሙሉ ሰላማዊ ስላልሆነ በጥንቃቄ ሰው እንቅስቃሴ እንዲያደርግ እያስተማርን ነበር የቆየ ነው። ነገር ግን እነዚህ ወጣቶች ትላንትና ያው በራሳቸው ፈቃድ እንቅስቃሴ በማድረጋቸው ይሄ ችግር ገጥሟቸዋል። አሁንም እያደረግን ያለ ነው ሰው በመጀመሪያ ማስተማር፣ አካባቢውን ሰላም ማድረግ፣ ሰላም ከሆነ በኋላ ደግሞ እርቀ ሰላም ከወረደ በኋላ ሰው ወደ ድሮ ቀዬው ተመልሶ ኑሮውን እንዲያካሂድ ማድረግ ነው። አይ እኔ ወደዛ አልመለስም የሚለውን ወገን ደግሞ በሰላም ሸኝቶ ወደ አማራ ክልል የሚመለስበትን ሁኔታ እያመቻቸን ነው ያለንበት እና አብዛኛው ሰው በአሁኑ ሰዓት ከተፈናቅሎ የነበረው ቻግኒም ብዙ ሰው ነበረ። ሌሎችም አካባቢዎች አማራ ክልል ገብቶ የነበረው ሰው እየተመለሰ ባለበት ሁኔታ ነው እንግዲህ ትናንትና በጣም መጥፎ ክስተት የተፈጸመው እንጂ አሁን ላይ በአንጻራዊነት በሁለቱም ወረዳዎች በማንዱራ እና ዳንጉር በሚባሉ ወረዳዎች ሰላም እየመጣ ህብረተሰቡን የመመለስና ከጉሙዙ ማህበረሰብ ጋር አብሮ ቀደም ሲል ቢኖርበት በነበረው የአኗኗር ዘይቤ መሰረት ኑሮውን እየጀመረ ነበር የነበረው። ዛሬም የተፈጸመው ድርጊት እኔ በአማራና በጉሙዝ ማህበረሰብ መካከል በህዝቦች መካከል የተደረገ ግጭት ሳይሆን ግለሰቦች ለዘረፋ አልመው የፈጸሙት ነው። ኬላ አቋቁመው ገመድ ዘርግተው መኪናውን አስቆመው ነው እንግዲህ ግድያ አንድ ቦታ ላይ የፈጸሙት። ስለዚህ ህብረተሰባችን መረዳት ያለበት አሁንም በህዝቦች መካከል ጸብ የለም። ጸቡ ያለው አካባቢው ሰላም እንዳይሆን በሚፈልጉና የዘረፋ ዓላማቸውን ማሳካት በሚፈልጉ ሰዎች የተፈጸመ ድርጊት ነው።
ምናልባት አቶ አየነው እንግዲህ ከዚህ ጋር አያይዘው እንደገለጹልን በተደጋጋሚ የሰላም ጉባኤዎች፣ የህዝብ ለህዝብ ጉባኤዎች እየተካሄዱ የእርቅ ስነ ስርዓትም ሲካሄድ እናስተውላለንና እነዚህ ችግሮችን ግን መቅረፍ አልቻሉም። አሁንም ድረስ ችግሩ እንዳለ ነው እርስዎም እንደገለጹልን የሚያሳየው። ስለዚህ ወደፊት ምንድን ነው መደረግ ያለበት ነገር? እስኪ በዘላቂነት የህዝቡን ሰላም ለመጠበቅ የአማራ ክልል መንግስት ኃላፊነት አለበት ብዬ አስባለሁና ምንድን ነው ለማድረግ የታሰበው? እሱን ይግለጹልና እንጨርስ እስኪ።
የመጀመሪያው አሁን የጀመርነውን የእርቅ ጉዞ እስከ ቀበሌ ድረስ እስከ ጎጥ ድረስ ማድረስ ነው። አሁን ላይ የተደረጉት ብዙዎቹ የእርቀ ሰላም ውይይቶች በወረዳና በዞን ወይም በክልሎች መካከል የተደረገ ነው። በሁሉም የገጠር ቀበሌዎች ላይ አልተደረገም። አሁን ገና እቅድ አቅደን እየሰራን ያለ ነው። ይሄ ሲሆን ሁሉም ቦታ ላይ ህብረተሰቡ እርስ በርሱ ይቅር ተባብሎ ወደ ማምረት ስራ ውስጥ ከገባ ይህ ነገር በአንጻራዊነት ችግሩ እየተስተካከለ የሚሄድበት ሁኔታ ይፈጠራል።
መልካም
በዘላቂነት ደግሞ ለችግር መንስኤ የሚሆኑ የመልካም አስተዳደር ጥያቄዎች አሉ። ሌሎችም በህገ መንግስት ጀምሮ ማስተካከያ ሊደረግባቸው የሚነሱ ሀሳቦች አሉ። እነዚህም በሂደት የሁለቱ ክልል አመራሮች እየተነጋገሩ የሚፈቱት የመልካም አስተዳደር ጥያቄዎችንም የቤንሻንጉል ጉሙዝ ክልል መንግስት እንዲፈታቸው በአጀንዳነት አስይዘን ውይይት እያደረግን ያለንበት ሁኔታ ነው ያለው።
መልካም መልካም። የአማራ ክልል ርዕሰ መስተዳድር አማካሪ አቶ አየነው በላይ በቀጥታ የስልክ መስመራችን ላይ ተገኝተው ላደረሱ መረጃ ከልብ እናመሰግናለን። መልካም ምሽት።
ለሁላችንም አመሰግናለሁ። Thank you.
ወደ